እኔን አንጠልጥለው እኔን ገድለው የሚያቆሙ ሰዎች አይደሉም። ግን የኔ ሞት የትግራይ ህዝብና የአማራን ህዝብ አቃብቶ ማለፍ የለበትም የሚል ጠንካራ እምነት በግል ያለኝ፣ እንደ አመራር፣ እንደ ድርጅት፣ እንደ መንግስት፣ እንደ ሰራዊት ይህ እምነት ይዘን የተንቀሳቀስን ያለ ነው።
የመቀሌው ኦፕሬሽን ጀምረዋል። አክሱም ተከበበችም። ህወሓት ተፈጽሟል አለ፣ መርዶ ላከም። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጦርነቱ እየተፈጸመ ስለመሆኑ፣ ስለተጀመረው የመቀሌ ኦፕሬሽን፣ መንግስት በትግራይ ከተሞች ስለበተነው ወረቀት፣ ህወሓት አብቅቶለታል ስላሉት የውጭ ደጋፊዎቹ፣ ጌታቸው ረዳ ስለ ፍጻሜው የተናገረውን ጨምረን ወደ እናንተ በዝርዝር እናደርሳለን። መከላከያ ሰራዊት ለ50 ቀናት ስላቀደው ኦፕሬሽንና 100% ስላሳካው አስደማሚ የውጊያ ስልትም መረጃ አለን። ይህ ኦፕሬሽን ፍጻሜው መቀሌ ላይ ነው። ከ10 በላይ ከተሞችን ስላካለለው ኦፕሬሽን ዝርዝር መረጃ ወጥቷል። ስለ አክሱም፣ አዲግራት፣ መቀሌና አላማጣ የተሰሙ የድል መረጃዎችን ወደ እናንተ እናደርሳለን። ስለ አጠቃላይ የውጊያ መረጃዎች፣ ስለተገደሉት የህወሓት ተዋጊዎች ጭምር አስገራሚ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። የህወሓት ቀብር መፈጸሙ እየተነገረ ነው። ህወሓት በጦርነቱ ሙሉ በሙሉ በሚባል ደረጃ ተሸንፏል። ይህንንም አምኗል። በአሁኑ ሰዓት መቀሌ ኦፕሬሽኑ የተጀመረ ሲሆን በመከላከያ ሰራዊት ያልተከበበችው ብቸኛ ከተማ የአብዛኞቹ የህወሓት አመራሮች የትውልድ ቦታ አድዋ ብቻ ናትም። መንግስት በመቀሌ ከተማ ላይ ኦፕሬሽን መጀመሩን ተከትሎ በሄሊኮፕተር ለመቀሌ ህዝብ ወረቀት በትኗል። ጥምር ጦሩ መቀሌ ከተማ ውስጥ ጭምር ውጊያ ሊያደርግ ስለሚችል ህዝቡ የህወሓት አመራሮች ካሉበት አካባቢ እንዲርቁ ጠይቋል። በትግርኛ የተበተነውን ይህንን ወረቀት የመቀሌ ነዋሪ እየተሯሯጠ በማንሳት አንብቦታል። በትግርኛ የተጻፈው ይህ መልእክት ጦርነቱ ማለቁን የሚያበስር ሲሆን የትግራይ ህዝብ ራሱን ከሽብር ቡድኑ እንዲያርቅ፣ ልጆቹን ወደ ጦርነት እንዳይልክና ከመንግስት ጎን በመቆም ሰላሙን እንዲያረጋግጥ የሚጠይቅ ነው። ህወሓት Army 50 የተባለውን ኃይሉን በመቀሌ በማሰማራት ህዝቡ ወረቀቱን እንዳያነሳ ለመከላከል የሞከረ ቢሆንም ነዋሪው ወረቀቱን በሞባይል ጭምር ፎቶ በማንሳት እየተቀባበሉ መሆኑ ተረጋግጧል። የደብዳቤው ትርጉም እንዲህ ይላል። የተከበርከው የትግራይ ህዝብ ሆይ፣ የኢትዮጵያ መንግስትና ህዝብ ጦርነቱን አጠናቆ የትግራይን ህዝብ ነፃ ለማውጣት የመጨረሻው ምዕራፍ ላይ ደርሰዋል። ስለሆነም መላው የትግራይ ህዝብ ራሱን ከውጊያ ቀጠናዎች በማራቅ ሰላም በሰፈነባቸው አካባቢዎች ሆኖ ራሱን እንዲያድን ጥሪ እናቀርባለን ብሏል። ሽሬ ሙሉ ለሙሉ ተይዛለችም። ከሽሬ አጠገብ ያለችው ፊያቀሺም በመከላከያ እጅ ስር ገብታለችም። አሁን የህወሓት ኃይል በአክሱምና በአዲግራት ዙሪያ ተበታትኖ ይገኛል። ማይጠብሪም እንዲሁ ሙሉ በሙሉ በጥምር ጦሩ እጅ ገብቷል። አዲግራት ከተማ ውስጥ የነበረው የህወሓት ጦር ተቆርጦ ተከቧል። አላማጣ ከተማ ላይ ተቆርጦ የነበረው የህወሓት ኃይልም ተከቧል። የወገን ጦር አላማጣን አልፎ መቀሌ ድንበር ላይ ስራውን ጀምሯል። የአክሱም ጉዳይም እያበቃ ነው። አክሱም ከተማ ሙሉ በሙሉ በአገር መከላከያ ሰራዊት ከበባ ውስጥ መግባቷ ተረጋግጧል። በዋግምራ ሰቆጣ ግንባር የተነሳው ጥምር ጦር ከአላማጣ ወዲያ ትግራይ ክልል ገብቷል። ጥምር ጦሩ የዛታን ተራራ ቆርጦ ነው ትግራይ የገባውም። ኮረም በአጭር ጊዜ ውስጥ ሙሉ በሙሉ ነጻ ትወጣለች ተብሏል። ከአዲ አርቂ አቅራቢያ እስቲያ ወንዝ የተነሳው ጥምር ጦሩ የህወሓት ኃይል ምሽግን ሰባብሮ ማይጠብሪን ተረክቦ ወደ መቀሌ እየገሰገሰ ነው። አዲ አርቃይ ከተማን አልፎ መጥቶ በነበረው የህወሓት ኃይል በደረሰበት ጠንካራ ምት ጠጣ፣ ሲምንዛ፣ አዲ አርቃይ፣ ጃማ ወንዝ፣ ማይለሃም፣ ማይቃጫን፣ ኮሎፊያ፣ አባማር፣ አዲ ጉባይና ቦያን በመልቀቅና ወደ አቂስ ማይጸብሪና 00 ለመሸሽ ተገደዋል። አሁን ከዚህም አልፎ ሌላ ታሪክ ውስጥ ገብተዋል። ህወሓት በዚህ ግንባር አንድ ኮሎኔል ጨምሮ የሸሹ በርካታ ታጣቂዎቹን ረሽኗል። የተረሸነው ኮሎኔል ሙዝ ይባላል። ኮሎኔሉ የተገደለው ውጊያ አበላሽታል ተብሎ ነው። የመቀሌ ነዋሪ መከላከያን እንዲቀበል መልእክት ተላልፎለታል። መከላከያ ለ50 ቀናት ሲያቅደው የነበረው ኦፕሬሽን 100% መሳካቱ ተረጋግጧል። ለ50 ቀን የፈጀ ውይይትና ጥናት የተደረገባቸው እነዚህ ግንባሮች ሁሉ 100% ተሳክተዋል። አሁን ሁሉም ነጻ ወጥተዋል። ግንባሮቹ የሚከተሉት ናቸው። መከላከያ ከኤርትራ አቅጣጫ ከገምሃሎ በመነሳት ሸምበሊና፣ ሽራሮ፣ ደንብደ፣ ሀባላ፣ ማይባሪያ፣ ማይኮሊ፣ ደደቢት ገብቷል።
ይህንን ቀደም ብሎ ያጠናውና እጅግ ድንቅ ኦፕሬሽን በማድረግ እነዚህን ሁሉ ከተሞች በእጁ አስገብቷል። በሁለተኛው ግንባር ደግሞ ከአዲ ሀገሬ በመነሳት ትኩድ እምኒ የተባለች የገጠር ከተማን በማለፍ በአዲ ዳዕሮ፣ አዲ ጉዲ አድርጎ ሽሬ መግባት ችሏል። በሶስተኛው ግንባርም እንዲሁ ከኤርትራ በመነሳት አስገደ ጽምብላ ግንባር አድርጎ ሽሬ ከገባው ኃይል ጋር ግንባር በመፍጠር እንዳራስን መያዝ ነበር ይዟል። በዚህ አቅጣጫ አክሱምና አድዋ ይገኛሉ። አራተኛው ግንባር ከታች ከጎንደር በመነሳት ዛሪማ፣ አዲ አርቃይ፣ ጸለምት፣ እንዳራስ፣ እንዳባጉና አድርጎ ሽሬ መግባት ነበረም። አሁን ላይ ሌላኛው ጦር ሽሬን ነጻ ስላወጣት የጦር ማይጠብሪን ነጻ ወጥቶ ወደ ሌላ ግንባር እየተንቀሳቀሰ ነው። አምስተኛው ግንባር አክሱምን የከበበው ሲሆን መነሻውን ያደረገው ከአዲ ሀየ ነው። ከአዲ ሀየ ማያዲ፣ አዲስ አርዶ፣ ገሊላ አድርጎ ከዚያም የአክሱም ጎረቤት የሆነችውን የገጠር ከተማ ሰለህልሃን ይዞ ቆይቷል። አሁን አክሱምን ለመያዝ ኦፕሬሽን እያደረገ ይገኛል። ህወሓት በሁሉም አቅጣጫ እንዲህ አይነት ሽንፈት ነው የደረሰበትም። ህወሓት ራሱና የህወሓት ደጋፊዎች ጦርነቱ በእነሱ ሽንፈት እየተደመደመ እንደሆነ እየተናገሩ ነው። ጦርነቱ በህወሓት ሽንፈት መፈጸሙን ያመነው አንደኛው ነጭ የህወሓት ሰው አሌክስ ዲዋል ነው። አሌክስ ዲዋል ህወሓት ላይ የነበረው ተስፋ መሟጠጡን አረጋግጧል። ይህንን ያለው ደግሞ በሪፖርተር ጋዜጣ ላይ ባወጣው ጽሑፍ ነው። ከአሌክስ ዲዋል በላይ ህወሓትን ስለማናውቅ እሱ ተስፋ ከቆረጠ እኛስ ተስፋ እንዴት ይኖረናል በሚል የትርጉም ቅኝት በመስጠት ሌላኛው ፈረንሳያዊ የህወሓት አክቲቪስት ጽሑፉን በትዊተር ላይ አጋርቷል። ጽሑፉ ህወሓት በሁሉም ግንባር የተሸነፈ በመሆኑ በቅርብ ጊዜ ውስጥ ህልውናው ሊከስም ይችላል የሚል ይዘት ያለው ነው። ማዳን የሚፈልጉ ካሉ አሁን ላይ የመጨረሻ አቅማቸውን እንዲጠቀሙ መልእክቱን አስተላልፏል። ጌታቸው ረዳም ዓለም እንደከዳቸውና ሽንፈታቸውን እየፈለገው እንደሆነ አረጋግጠዋል። መቀሌ ድረስ ሄደው የድርድር ጉዳይ የሚያመቻቹ የዓለም አቀፍ ተቋማት የኢትዮጵያ መንግስት ህወሓት ጋር ያለውን ጦርነት በ2 ሳምንት ቢጨርሰው ደስተኛ እንደሚሆኑ ጌታቸው ረዳ ተናግረዋል። ካደላቸው ህወሓት ቢጠፋ ካልሆነ ቢዳከም ስራችንን ያቃልልናል ብለው የሚያምኑ እንዳሉም ጌታቸው ረዳ አምነዋል። ጌታቸው ይህንን መግለጫ ሲሰጥ ስልችት ብሎት ነው። ከሱ በላይ ግን ዓለም አቀፍ ማህበረሰቡ በህወሓት ጉዳይ ስልችት ብሎት ህወሓት በደንብ ተገርፎ ተዳክሞ እብሪቱ በተነፈሰና እኛም ድካማችን በቀለለልን ብሎ እንደሚያምን ጌታቸው ረዳ ከሚናገረው መረዳት ይቻላል። በአጭሩ ህወሓት መክሰሙን ዓለም አቀፍ የህወሓት ደጋፊዎችም ራሳቸው የህወሓት አመራሮች አምነዋል። በተለይ የሽሬ ከተማ መያዝ የህወሓትን ኃይል ስብርብሩን እንዳወጣው ተነግረዋል። የሽሬ ግንባር በጥምር ጦሩ እጅ መውደቅ ትርጉሙ ብዙ ነው። ታላቁ ስትራቴጂካዊ ድልም ነው ተብሏል። የከተማዋ በወገን እጅ መውደቅ የሽሬ ሁመራ መስመርን፣ የሽሬ እንዳባጉና አዲ አርቃይ መስመርን እንዲሁም የሽሬ አክሱም አድዋ መስመርን የሚቆርጥ ታላቅ ድል ነው። ህወሓት ለጥፋት ተግባሩ ወደ ተጠቀሱት መስመሮች ኃይሉን የሚያሰማራውና በማዘዣ ወረዳነት ሲጠቀምበት የነበረው የሽሬ ከተማ አልነበረም። ሆኖም ጥምር ኃይሎች ሽሬን በቁጥጥራቸው ስር ማስገባታቸው ህወሓት እንዳይንቀሳቀስ የሚያደርገው ነው። ህወሓት በሽሬና በአካባቢው መሽጎ በርካታ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ቀብሮ ለመከላከል ቢሞክርም ምንም አይነት ሰው ሰራሽ የሚሆን የተፈጥሮ መሰናክሎች ሊያቆሙ ያልቻለው ጥምር ጦሩ የህወሓትን መሰናክሎች በመበጣጠስ ወሳኝና ስትራቴጂካዊ ቦታዎችን በመቆጣጠር የህወሓትን ቅስም የሰበረ አኩሪ ድል ተጎናጽፏል። እንደ አጠቃላይ በጥምር ጦሩ የመጨረሻውን ድል የሚያበስሩ ገድሎች ተፈጽመዋል። በደቡብ ግንባር በሰሜን ወሎ ግዳን ወረዳ ወትወት፣ ሲሞንዛ፣ ማሆጎ፣ ጀመዶ፣ ግራኛገውና ዶግያት የነበረው የህወሓት ጦር የተደመሰሰ ሲሆን ህወሓት ቡድኑ ቀሪ ኃይሉን ወደ አላማጣ አየር ማረፊያ እንዲሸሽ አድርጓል። ይሁን እንጂ አላማጣም ተከባለችም። በራያ አላማጣ ግንባር ተሰልፎ የነበረው የህወሓት ኃይል ክፉኛ ተመቶ ዋጃን ከለቀቀ በኋላ ከአላማጣ 10 ኪሎ ሜትር ርቀት ላይ ተበታትኖ እየተለቀመ እንደሆነ ተነግሯል። በሰቆጣ ግንባር ጥራሪ ወንዝ ማዶ ላይ በነበረው የህወሓት ኃይል ላይ በተወሰደ የማጥቃት እርምጃ የህወሓት ታጣቂዎች ደቆል፣ ቆዝባ፣ መረዋና ዛታ ከተሞችን ለቀው ወጥተዋል። በምዕራብ ግንባር አዲ አርቃይ ከተማን አልፎ መጥቶ በነበረው የህወሓት ኃይል በደረሰበት ጠንካራ ምት ጠጣ፣ ሲምንዛ፣ አዲ አርቃይ ከተማ፣ ጃማ ወንዝ፣ ማይልሃም፣ ማይቃጫን፣ ኮሎፊያን፣ አባማር፣ አዲ ጉባይና ቦያን እንዲለቅና ወደ አቄስ ብሎ ማይጸብሪና 00 እንዲሻገር ተገዷል። በሰሜን ምዕራብ የነበረው የህወሓት ኃይል ከአዲ ዳሮ ተገፍቶ ወጥቷል። በዛላምበሳ በኩልም ዛላምበሳ ለቆ ፋይ የምትባል ትንሽ ከተማ ላይ ሰፍሯል። በመሆኑም በዚህ አቅጣጫ ጥምር ጦሩ አዲግራትን ከቦ ትዕዛዝ እየጠበቀ ይገኛል። ህወሓት አሁን ላይ በተለያዩ ግንባሮች በደረሱበት ጥቃቶች ከፍተኛ ሰብአዊና ቁሳዊ ኪሳራም አስተናግዷል። ሙትና ቁስለኛውን ይዞ ለመሸሽም ተቸግሯል። በዚህም ከፍተኛ የስነ ልቦና ጫና ውስጥ ገብተዋል። ህዝቡም መከላከያ ሰራዊቱን እየተቀበለ ይገኛል።
ከተሞችን ጥሎ መሰደድም አቁመዋል። በጥምር ጦሩ እጅ ባለችው ሽራሮ ከተማ ህወሓት ህብረተሰቡን በሐሰት ፕሮፓጋንዳ በማወናበድ እንዲለቅ ቢያደርግም ህዝቡ ወደ ቀዬው ተመልሶ መኖር ጀምሯል። በሌሎች ከተሞችም ህዝቡ ቀዬውን ጥሎ መሸሽ አቁሟል። አብዛኞቹ የትግራይ ከተሞች በጥምር ጦሩ እጅ በመግባታቸው ምክንያት ነዋሪው ሊሄድ ቢል እንኳን የሚችል አይደለም፣ ሽሽት ብቻ ይሆናል። በአሁኑ ሰዓት መከላከያ በከፊል ያልያዛቸው አድዋና ውቅሮ ሲሆኑ መቀሌ፣ አዲግራት፣ አላማጣና አክሱም በጥምር ጦሩ ሙሉ በሙሉ ከበባ ውስጥ ይገኛሉ። አበቃን። ሰናይ ጊዜን ተመኘን።